የምታከምበት ቦታ የለም። ቦታም ቢኖርም ሐኪም የለም፣ መድኃኒት የለም፣ ግንዛቤው የለም። እንደዚህ ታመመብህ ሲባል ያው ከትንሽ ቀን በኋላ ይሞታል ብለን የምታስበውና በጣም ከባድ ነበር።
ህፃናት ካንሰር ታማሚ ሲሆኑ ብዙዎች ተስፋ በመቁረጥ እንደሚሞቱ ያስባሉ። ግን ከ80% በላይ የሚሆኑት የመዳን ተስፋ ያላቸው ናቸው። ለዛም ነው በዚህ ወር ስለ ህፃናት ካንሰር ሰፊ ግንዛቤ በመስጠት የሚሰራው።
ይሄ የስዕል ኤግዚቢሽን እና የወላጆች የእደ ጥበብ ውጤት የተዘጋጀው የዓለም አቀፉን የግንዛቤ ማስጨበጫ ወር ለህፃናት ካንሰር ላይ በተመለከተ ያው እነሱም የሚሰሩትን ስራና ያላቸውን ስሜት እንዲገልጹ በማለት የተዘጋጀ ኤግዚቢሽን ነው።
ህፃናት በውስጣቸው ያለውን አይተው የወደዱትን ተስፋቸውን በሸራ ላይ እንዲህ ያለ ከልካይ ያሳርፋሉ።
ደስ ስለሚለኝ ሳለው ደስ የሚልን ነገር አሉኝ። ደስ የሚለኝ ቤት ነው ብዬ ሳልኩት።
የመሰራ በሬና አበባና ምናምን ሁሉም ስዕል ነው። የመሳል በጣም ይወዳል። ከዛ ነው ሳላ።
መጀመሪያ እነሱ ተነጋግረን እንትን ወረቀት ይሰጡንና ከዛ ሲሉን እንስለዋለን። መጀመሪያ ግን እነሱ ያስለማምድናሉ። እንደዛ ነው የሰራነው።
በዕለት ተዕለት እንቅስቃሴያቸው የስዕል ስራዎችን ይሰራሉ። ያው እንደ art therapy ያው ረጅም ጊዜ ስለሚወስድ ሕክምናው ልጆቹ በማደሪያቸው እንደ ልጅነታቸው እንዲሆኑ የተለያየ activity ዎች ስላሉ አንዱም ስዕል ነው። ስዕል ያው አይምሮን ስለሚያሳርፍ በሱ መልኩ ልጆቹ ይስላሉ።
ሕክምናው ከባድ ነው። መድኃኒቱ depress ይሰጥሃል፣ ያነጫንጭሃል። ያንን የሚረሱበት እንደገና እንደዚህ መድረስ ነገም ትልቅ ተስፋ እንደሚኖራቸው የሚያሳይ ስለሆነ በጣም ለእነሱ ብቻ ለእኔ ራሱ ትልቅ በቃ ትልቅ ነገር ነው። ይሄ ማየቴ በራሱ እዚህ እድሜ ደርሼ እኔም እዚህ ጋር ደርሼ ይሄን ማየቴ በራሱ በጣም ነው የሚያስደስተኝ።
ደስ የሚለን ነገር ሁሉ ይደረግልናል። የምንፈልገውን ነው የሚያደርጉልን። ደስ ይለናል ስናደርግ፣ የፈለግነውን ስናደርግ በጣም ደስታ ይሰማናል።
ድሮ በጣም ተጨነቀመዋል። አሁን በቃ ደስታ ላይ ነው። ምንም የመሰማው ነገር የለም።
መጀመሪያ እንደዚህ አልነበረም። እዛ ስገባ ሕክምና ማገኘው እዛ ውስጥም በቃ ጨዋታም አለ፣ ደስ ይላል።
ማህበረሰቡ እንዲገነዘብ የምንፈልገው የህፃናት ካንሰር ወይም ካንሰር ሲባል የማይድን አድርጎ ነው የሚያየው። ያን ግን በሕክምና በተለይ ቶሎ ከተደረሰበት የመዳን እድሉ ከፍተኛ ስለሆነ ያንን ግንዛቤ እንዲያገኙ ነው። በእኛ አገር ያው ትንሽ ውጤቱ አነስ ያለም ቢሆን በአደጉት ሀገራት 80% እና ከዛም በላይ የሆኑ ልጆች ድነው ወደ normal life ኣቸው ይመለሳሉ።
ትንሽ የትኩሳት ያክል እንኳን ህመም ቢኖረው ወደ ሆስፒታል ነው መውሰድ ያለበት። ወደ ሆስፒታል ሄዶ የሚባለውን መስማት አለበት። መደንገጥ የለበትም። በጣም መዳን ይችላል። መረበሽ የለበት። ወደ መፍትሄው ወደ መድኃኒቱ መንቀሳቀስ ነው። ምክንያቱም ይድናል 100% በእኔ በራሴ ባየሁት ሐኪሞቹ የሚሉት percent ሊኖራቸው ይችላል። እኔ ግን ይድናል ባይ ነኝ። በጊዜ መደረስ አለበት።